ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ በማህበረ ቅዱሳን ቴሌቪዥን ከ5 ኪሎ ግቢ ጉባኤ ጋር አንድ ላይ በመሆን ይዘንላችሁ የምንቀርበው የቃለ ተዋስኦ መርሃ ግብር ነው። እነሆ የጥያቄና መልስ መርሃ ግብራችን ለመጀመር ተወዳዳሪዎቻችን በማዕከላችን ተገኝተዋል። መርሃ ግብሩን በመምራት አብሬያችሁ የምቆየው እኔ ዲያቆን ሶፎንያስ ፍስሐ ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። እሺ፣ ተመልሰን መጥተናል። ተወዳዳሪዎቻችን ወደ ጥያቄና መልስ መርሃ ግብራችን ከመሄዳችን በፊት ስማችሁና የምድብ ስማችሁንም አያይዛችሁ ለተመልካቾቻችን ታስታውቁልናላችሁ።
እግዚአብሔር ይስጥልን። መልካሙ ታደለ ገብረ ኪዳን የክርስትና ስም፣ የቡድናችን ስም አባ ጊዮርጊስ ዘጋስጫ።
ጽዮን ግሩም የክርስትና ስም ፍቅርተ ገብርኤል፣ የቡድናችን ስም አባ ጊዮርጊስ ዘጋስጫ።
እሺ፣ ሽባባ ወይኔ የክርስትና ስሜ ፍስሐ ጽዮን፣ የምድባችን ስም ቅዱስ ያሬድ።
የአብስራ በቀለ እባላለሁ። የክርስትና ስሜ ወለተ ሕይወት፣ የምድባችን ስም የቅዱስ ያሬድ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ተወዳዳሪዎቻችን ራሳቸውን በሚገባ መልኩ አስተዋውቀናል ማለት ነው። እንግዲህ ለማስታወስ ያህል ዛሬ የሚኖረን የጥያቄና መልስ መርሃ ግብር ላይ የሚኖረን የጥያቄ ምድብ ነገረ ቅዱሳን፣ ነገረ ማርያም፣ ምስጢራተ ቤተ ክርስቲያን፣ ጠቅላላ እውቀትና መክፈልት ነው። እንደተለመደው ከጠቅላላ እውቀትና ከመክፈልት አንዳንድ ጥያቄ ሲደርሳችሁ ከሌሎቹ ደግሞ ሁለት ሁለት ጥያቄ ይደርሳችኋል ማለት ነው። ከማን ጀምር? እሺ፣ እናንተ ጀምሩ። ጥያቄ ምረጡላቸው። ጥያቄ ምረጡላቸው።
ነገረ ቅዱሳን 4።
ነገረ ቅዱሳን 4። ዘጠነኛው የቅዱሳን ማዕረግ ምን ይባላል? አብራሩት።
እሺ፣ ዘጠነኛው የቅዱሳን ማዕረግ ተሰጥሞ ብርሃን ይባላል። ቅዱሳን በብርሃን ውስጥ የሚመላለሱበት የቅድስና ደረጃ ነው።
እሺ፣ እግዚአብሔር ይስጥልን። በትክክል ተመልሷል። ዘጠነኛው የቅዱሳን ማዕረግ ተሰጥሞ ብርሃን ይባላል። በዚህ ማዕረግ ላይ ቅዱሳን አባቶቻችን በብርሃን ባህር ውስጥ የሚዋኙበት ነው። በዚህ ማዕረግ ላይ የደረሱት አባቶች እነርሱ ጋር ጨለማ ብርሃን የለም፣ ሁልጊዜ በብርሃን ውስጥ ናቸው ማለት ነው። ይህም ብቻ አይደለም፣ የተለያዩ ምስጢራቶች እዚህ ማዕረግ ላይ ሲደርሱ የተለያዩ ምስጢራቶች ይገለጡላቸዋል ማለት ነው። ስለዚህ በትክክል ተመልሷል ማለት ነው። ጥያቄ ምረጡላቸው።
ነገረ ማርያም ቁጥር 3።
ነገረ ማርያም ቁጥር 3። ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ይህንን ቃል የተናገረው አባት ማን ነው? ምን በሚል ድርሰቱ ላይ ነው? ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። አማርኛውንም ተርጉሙት።
ያው ዲያቆናትና ስላልሆነ ግዕዙን አናውቀውም፣ ግን በስርዓተ ቅዳሴ ላይ አባ ሕርያቆስ የደረሰው ድርሰት ይመስለኛል። ቅዳሴ ላይ እንደው ከምሰማው ያው በፍትወት የተጸነሰች ሳይሆን በንጽህና ሆነው ሐናና ኢያቄም እንደጸነሷት የሚያስረዳ ይመስለኛል።
እሺ፣ እግዚአብሔር ይስጥልን። በትክክል ተመልሷል። ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ የሚለው ይህንን አይነት ቃል የምናገኘው አባታችን አባ ሕርያቆስ በደረሰው በቅዳሴ ማርያም መጽሐፍ ላይ ነው። ትርጓሜውም ደግሞ ምንድነው? ድንግል ሆይ በኃጢአት በሩካቤ የተገኘሽ አይደለሽም፣ በፍትወት የተገኘሽ አይደለሽም፣ ሕጋዊ በሆነ ጋብቻ በተቀደሰ ጋብቻ የተወለድሽ ነሽ እንጂ ሲል የእመቤታችን የቅድስት ድንግል ማርያምን የጽንሰቷንም የልደቷንም ነገር አባ ሕርያቆስ በቅዳሴው ላይ ያወሳል ማለት ነው። ስለዚህ በትክክል መልሳችሁታል ማለት ነው። እሺ፣ ጥያቄ ምረጡላቸው።
ምስጢረ ቤተክርስቲያን 3።
ምስጢራተ ቤተክርስቲያን 3።
3።
ምስጢረ ሥላሴን ከብሉይ ኪዳንና ከአዲስ ኪዳን ማብራሪያ በመጥቀስ አብራሩ።
የተገለጡባቸው ምስጢረ ሥላሴ የተገለጡባቸው የመጽሐፍ ቅዱስ ክፍሎችን በመጥቀስ አብራሩ።
እሺ፣ እግዚአብሔር ይስጥልኝ። ዘፍጥረት 1:26 ላይ ሰውን በምሳሌያችንና በአምላካችን እንፍጠር የሚል አለና እዛ ላይ ሶስትነታቸውን ይገልጻል።
በአዲስ ኪዳን ደግሞ የሉቃስ ወንጌል ምዕራፍ 2 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ በዮርዳኖስ ማለት ነው፣ አብ በደመና ሆኖ የምወደው ልጄ እሱ ነው ስሙት ብሎ በርግብ አምሳል ደግሞ መንፈስ ቅዱስ በላዩ ላይ ሲወርድ ምስጢረ ሥላሴ ተገልጿል።
እሺ፣ አንድ ጨምሩ።
እና በብሉይ ኪዳን ላይ ኑ እንውረድና ቋንቋቸውን እንደባልቅባቸው የሚል ቃል አለ። እሱም ያው ከአንድ በላይ የሆነ አካል እንደተናገረው ስለሚገልጽ የምስጢረ ሥላሴን ይገልጻል።
እሺ፣ ሰዓት ስላላችሁ በደንብ ማብራራት ትችላላችሁ። ሰዓት አልቋል። መልሱን በትክክል መልሳችሁታል። ምስጢረ ሥላሴን ከብሉይና ከአዲስ ኪዳን በመጥቀስ አብራሩ ነው። ምስጢረ ሥላሴ ከተገለጠበት መጽሐፍ ቅዱስ ክፍል ነው የሚለው። የመጀመሪያው እናንተ እንዳላችሁ ዘፍጥረት 1:26 ላይ ንግበር ሰብአ በአርአያነ ወበአምሳሊነ እንዳለው ሰውን በአርአያችንና በአምሳላችን እንፍጠር የሚለው ቃል ምስጢረ ሥላሴን በደንብ የእግዚአብሔር አምላክ አንድነትንም ሶስትነትንም የሚያሳይ መጽሐፍ ቅዱስ ነው። ሌላኛው ደግሞ ዘፍጥረት 3:27 ላይ አዳም ከኛ እንዳንዱ ሆነ የሚለውም አንደኛው ማሳያ ነው። ሌላው እናንተ እንዳላችሁ ዘፍጥረት 11 ላይ ኑ እንውረድ ቋንቋቸውን እንደባልቅባቸው የሚለው ነው። ሌላው ደግሞ በደንብ ማሳያ የሚሆነው በቤተ አብርሃም ዘፍጥረት 18 ላይ ከቁጥር 1 እስከ 33 ላይ እንደምናነበው እግዚአብሔር አምላክ በሶስት አረጋውያን አምሳል ለአብርሃም የመገለጡ የሥላሴ አንድነትና ሶስትነት ማሳያ ነው። ሌላም መዝሙር 32 ከቁጥር 5 ላይም ሳህሉ ብሎ የሚጀምረው መዝሙር ላይም ስለ እግዚአብሔር አምላክ አንድነትና ሶስትነት ይናገራል ማለት ነው። ምስጢረ ሥላሴን በብሉይ ኪዳን በእንደዚህ አይነት መልኩ ተገልጧል። በአዲስ ኪዳን ደግሞ ጥምቀት በማቴዎስ ወንጌል ምዕራፍ 3 ላይ እንደምናነበው ጥምቀት አንስተን የጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ምስጢረ ሥላሴ እንደተገለጠ ማሳያ ነው። ሌላው በደብረ ታቦር እርሱም የምስጢረ ሥላሴ መገለጫ ነው ማለት ነው። ስለዚህ መልሱን በትክክል መልሳችሁታል ማለት ነው። ጥያቄ ምረጡላቸው።
ነገረ ቅዱሳን ቁጥር 2።
ነገረ ቅዱሳን
ቁጥር 2።
ቁጥር 2። ጻድቅ ማለት ምን ማለት ነው?
ጻድቅ ማለት የስሙ ትርጉም እውነተኛ ማለት ነው።
ምን ማለት ነው?
እውነተኛ ማለት ነው። ቀጥታ ትርጉም።
እሺ፣ በትክክል ተመልሷል። ጻድቅ ማለት እውነተኛ የሚል ትርጉም አለው ማለት ነው። ጻድቅ ማለት እውነተኛ ማለት ነው። እሺ፣ ጥያቄ ምረጡላቸው።
ነገረ ቅዱሳን 3።
ነገረ ቅዱሳን 3። ሰንበት ለምን ቅድስት ተባለች?
እሺ፣ እግዚአብሔር ይስጥልኝ። የመጀመሪያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን ያደረገባት በሰንበት ቀን ስለሆነች ቅድስት ትባላለች። ከዛ በተጨማሪ ደግሞ ለፍጡራን በሙሉ የእረፍት ቀን ትሆን ዘንድ ስለሰጣት ቅድስት በመባል ትታሰባለች።
ሰዓት መጨመር ትችላላችሁ።
ሌሎችም ብዙ ነገሮችን ጌታችን ከትንሣኤው በተጨማሪ ልደቱም እርገቱም በሰንበት ቀን ስለሆነ።
ሰንበትን ቅድስት የምንልበት ዋነኛ ምክንያት ራሱ እግዚአብሔር አምላክ ከሌሎች ቀናቶች ያከበራት ዕለት ስለሆነች ቅድስት እንላታለን። ቅዱስ የሚለውን ቃል ራሱ ስንመለከት ንዑድ፣ ክቡር፣ የተለየ ማለት ነው። ስለዚህ እግዚአብሔር አምላክ ከሌሎች ዕለታቶች ከሌሎች ቀናቶች ይህችን ቀን ለይቶ ስላከበራት ቅድስት ትባላለች። ሌላው የተለያዩ የጌታችን መድኃኒታችን ኢየሱስ ክርስቶስ አበይት በዓላት የተከበሩት በዚህ ዕለት ስለሆነ ቅድስት እንላለን። ነገር ግን እናንተ ያላችሁት ልደቱ፣ እርገቱ በሰንበት የሚከበሩ በዓላት አይደሉም። ትንሣኤው ነው በሰንበት የሚከበረው። ስለዚህ የተለያዩ ቅዱሳት በዓላቶች የጌታችን አበይት በዓላት የተለያዩ አበይት በዓላት በዚህ ዕለት ይከበራሉ። ልደቱን እርገቱን ሳያጠቃልል ማለት ነው። ሌላ ሁለተኛ ምክንያት ሰንበት ቅድስት የምትባልበት የጌታችን መድኃኒታችን ኢየሱስ ክርስቶስ አበይት በዓላት የተፈጸሙት በሁሉም ባይሆኑም በዕለተ ሰንበት ነው። ልደቱንና ትንሣኤ እንትኑን ምን ነው እርገቱን አያጠቃልልም። ሌሎች ግን በዓላት አብዛኛዎቹ በዕለተ ሰንበት ስለሚከበሩ ሰንበትን ቅድስት እንላለን፣ ትንሣኤውንም ጨምሮ ማለት ነው። ሌላው በዚህ በሰንበት ዕለት ከሌሎች ዕለታት በተለየ መልኩ ቅዱስ ስራዎች የምንሰራበት ዕለት ነው። በሌላ ቀን አያስፈልግም ማለት ሳይሆን በተለየ መልኩ ፍጹም ራሳችንን ለእግዚአብሔር የምናስገዛበት ዕለት ስለሆነ ቅድስት እንላታለን ማለት ነው። ጥያቄ ምረጡላቸው።
ነገረ ቅዱሳን ቁጥር 1።
ነገረ ቅዱሳን ጥያቄ ቁጥር 1 ቅዱስ ገብርኤል የሚመራው ነገድ ስም ምን ይባላል? ቅዱስ ገብርኤል የሚመራው የነገድ ስም ምን ይባላል? እሺ ሰዓት አልቋል። ወደ እናንተ እንምጣ። ቅዱስ ገብርኤል የሚመራው የነገድ ስም ምን ይባላል?
አርባብ መሰለኝ፣ አርባብ መሰለኝ፣ እርግጠኛ
እሺ እግዚአብሔር ይስጥልን፣ በትክክል ተመልሷል። የእናንተን ውጤት ለእነሱ እንስጥ ስለመለሱት። አይ እሺ። ስለዚህ መልሱን መልሳችሁታል። ቅዱስ ገብርኤል የሚመራው የነገድ ስም አርባብ ይባላል ማለት ነው። እናንተ አልመለሳችሁትም፣ እነሱ ነው የመለሱት። እሺ ጥያቄ ምረጡላቸው።
ምስጢራተ ቤተ ክርስቲያን 4።
ምስጢራተ ቤተ ክርስቲያን 4። የሰው ልጅ ትንሣኤ በስንት ይከፈላል?
በሁለት ይከፈላል። ትንሣኤ ለዘ ክብርና ትንሣኤ ለዘ ሐሳር። ለክብር የሚነሱት ትንሣኤና ለሐሳር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ በዳግም ምጽአት የሚነሱት መነሳት።
እሺ ማብራራት ትችላላችሁ። ሰዓት አላችሁ።
እሺ የክብር ትንሣኤ የምንለው ኑ የአባቴ ብሩካን ብሎ በቀኙ የሚያቆማቸው ቅዱሳን ሲሆኑ የሐሳር ትንሣኤ የሚባለው ደግሞ በግራ ቆሞ የሚፈርድባቸው ሀጣን።
እሺ የሰው ልጅ ትንሣኤ ወደ እናንተ እንምጣ፣ ትመልሱታላችሁ። የሰው ልጅ ስንት ትንሣኤ ያለው? እነሱ ያሉት። እሺ የሰው ልጅ ያለው ትንሣኤ ሶስት ሊቃውንተ ቤተክርስቲያን በሶስት ይከፍሉታል። እናንተ ያላችሁት በስተመጨረሻ ሰዓት የሰው ልጅ የሚኖረው ትንሣኤ ነው። ትንሣኤ ዘለ ክብርና ትንሣኤ ዘለ ሐሳር በስተመጨረሻ። ነገር ግን ሊቃውንተ ቤተክርስቲያን የሰው ልጅ ትንሣኤ በሶስት ይከፍሉታል። የመጀመሪያው የመንፈስ ትንሣኤ ይሉታል፣ ወይም ደግሞ ትንሣኤ ልቡና ይባላል። ሁለተኛው የነፍስ ትንሣኤ ይባላል። ነፍስ ከኃጢአት ወደ ጽድቅ ስትመለስ በስተመጨረሻም ከሲኦል ወደ ገነት መግባት ስትችል የነፍስ ትንሣኤ ይባላል። ሌላው ደግሞ የስጋና የነፍስ ትንሣኤ ይባላል። ይሄ የመጨረሻው ትንሣኤ ነው። እናንተ የመጨረሻውን ነው ያብራራችሁት ማለት ነው። ግልጽ ነው። የሶስተኛው ትንሣኤ በነፍስም በስጋም የምንነሳበት ትንሣኤ ነው ማለት ነው። እሺ ጥያቄ ምረጡላቸው።
ምስጢራተ ቤተ ክርስቲያን ቁጥር 2።
ምስጢራተ ቤተ ክርስቲያን ጥያቄ ቁጥር 2። ምስጢረ ቁርባን ለምን ምስጢር ተባለ?
እግዚአብሔር ይስጥልኝ። ምስጢረ ቁርባን አንደኛ ላመኑ ብቻ የሚፈጸም ምስጢር በመሆኑ ምስጢር ተብሏል። ሁለተኛ ደግሞ በሚታይ አገልግሎት የማይታየውን ጸጋ እግዚአብሔር ወይም የማናያትን መንግስተ ሰማያት በሚታየው ስጋው ደግሞ የምናገኝበት አገልግሎት ስለሆነ ምስጢር ተብሏል።
እግዚአብሔር ይስጥልን። ለመጨመር ያህል እሷ ካለችው በተጨማሪ የሚያሰጠውን ጸጋ ቅድም ስትገልጽ ለምሳሌ በስጋው ደግሞ ሕይወትን እናገኛለን በመጽሐፍ ላይ እንደተገለጸውና ስጋውና ደሙን እንቀበላለን። ነገር ግን ሕይወትን እንዴት እንደምናገኝ አናውቅም። ክርስቶስ በእኛ ያድራል፣ እኛም እሱም በእኛ ጋር ይኖራልና እሱንም እንዴት እንደሚኖር አናውቅም። ግን እሱ በእኛ ውስጥ ሲኖር እንመለከታለን። ሁለተኛ ለሚያምኑ ብቻ ነው የሚፈጸመው፣ በንስሐ ለቀረቡ ላመኑትና የሚያሰጠውን ጸጋ በትክክል ተቀብሎ ነው።
እሺ እግዚአብሔር ይስጥልን። ምስጢረ ቁርባን ምስጢር የተባለበት ምክንያት እነርሱ እንዳሉት ላመኑ ሰዎች ብቻ የሚሰጥ ምስጢር ነው። ሌላ ደግሞ በስጋዊ አእምሮ ተመራምረን ልንደርሰው የማንችለው የተሰወረ ስለሆነ በስጋዊ አእምሮ ተመራምረን ልንደርስበት የማንችል ምስጢር ስለሆነ ምስጢር ተብሏል ማለት ነው። ሶስተኛው ደግሞ ይህ ምስጢረ ቁርባን በስርዓተ ቅዳሴ ላይ ህብስቱ ወደ አማናዊ ስጋነት፣ ደሙ ደግሞ ወይኑ ደግሞ ወደ አማናዊ ደምነት ሲቀየር እንዴት እንደተቀየረ ማወቅ ስለማይቻል፣ ሲለወጥም ማየት ስለማንችል፣ እንዴት እንደሆነ ስለማይታወቅም ይህ ምስጢር ምስጢር ተብሏል ማለት ነው። ምስጢረ ቁርባን ማለት ነው። ጥያቄ ምረጡላቸው።
ነገረ ማርያም 1።
ነገረ ማርያም። እሺ፣ ነገረ ማርያም ጥያቄ ቁጥር 1፣ እመቤታችን ለምን መልዕልተ ፍጡራን መትሕተ ፈጣሪ ለምን ትባላለች?
እሺ፣ እግዚአብሔር ይስጥልኝ። አንደኛ በቅድስናዋ መልዕልተ ፍጡራን ማለት ከፍጡራን ሁሉ በላይ ማለት ነውና በቅድስናዋ እሷን የሚያክል የሚስተካከል ስለሌለ እንዲህ ትባላለች። ከዚህ በተጨማሪ ደግሞ አምላክን የጸነሰች ከእሷ ውጭ ማንም የለም ወደፊት የሚኖር ስለሌለ መልዕልተ ፍጡራን ትባላለች። መትሕተ ፈጣሪ የምትባለው ደግሞ ከቅዱሳን ሁሉ በላይ ሆና ግን ከቅዱስ አምላክ ከእግዚአብሔር በክብር ስለምታንስ ፍጡር ስለሆነች መትሕተ ፈጣሪ ትባላለች።
እሺ፣ የምትጨምራለህ ያብስራ። እሺ፣ እግዚአብሔር ይስጥልን። እመቤታችን ከፈጣሪ በታች ከፍጡራን በላይ የምትባልበት ምክንያት ምንድን ነው? ከፍጡራን በላይ የተባለችበት ምክንያት ምንድን ነው? በሐልዮ በነቢብ በገቢር ኃጢአትን ስላልሰራች ፍጽምት ስለሆነች መልዕልተ ፍጡራን ትባላለች፣ ከፍጡራን በላይ። ሌላው ደግሞ የትኛውም ፍጡር እግዚአብሔርን ደስ ቢያሰኘው፣ የትኛውም ፍጡር ቅዱስ ቢሆን እመቤታችን የደረሰችበት የቅድስና ደረጃ ላይ አልደረሰም። ይህም የእመቤታችን የቅድስና ደረጃ እንዴት ይታወቃል ቢባል አምላክን ጸንሳ ስለወለደች፣ ለፍጥረታት ተደርጎ የማይታወቅ፣ ፍጥረታት አድርገውት የማያውቁት፣ ወደፊትም የማያደርጉትን ነገር እመቤታችን ቅድስት ድንግል ማርያም ጌታን ጸንሳ ወልደዋለች ማለት ነው። ሌላው ከፈጣሪ በታች የተባለችበት ያው እግዚአብሔር አምላክ የፈጠራት የእግዚአብሔር አምላክ ፍጡር ስለሆነች ከፈጣሪ በታች ትባላለች ማለት ነው። ዋናው በቅድስት ቤተክርስቲያናችን እመቤታችንን ስናነሳ እመቤታችንም ስናወድስ መሰረት አድርገን የምንነሳው ቅዱሳን ሰዎችን ነው ማለት ነው። ስለዚህ ከፍጡራን በላይ የምንልበት ምክንያት ይህ ነው ማለት ነው። ጥያቄ ምረጡላቸው።
ነገረ ማርያም ቁጥር 4።
ነገረ ማርያም ቁጥር 4፣ እመቤታችን የተወለደችበት ተራራ ምን ይባላል?
ሊባኖስ ተራራ። ሊባኖስ ተራራ።
ሊባኖስ ተራራ። እሺ፣ በትክክል ተመልሷል። እመቤታችን የተወለደችበት ስፍራ ደብረ ሊባኖስ ወይም ደግሞ የሊባኖስ ተራራ በመባል ይታወቃል ማለት ነው። ስለዚህ መልሳችሁታል። ተመልካቾቻችን የመጀመሪያው ዙር የጥያቄና መልስ መርሃ ግብራችን ይህንን ይመስል ነበር። አሁን የሚኖረን መርሃ ግብር ጠቅላላ እውቀት የምንጠይቅበት መርሃ ግብር ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። እሺ፣ ተመልሰን መጥተናል። አሁን የሚኖረን መርሃ ግብር የጠቅላላ እውቀት ጥያቄ የምንጠይቅበት መርሃ ግብር ነው። ከማን እንጀምር? ለማስታወስ ያህል ጠቅላላ እውቀት 15 ነጥብ ያለው ጥያቄ ነው። በደንብ ተጠንቅቃችሁ የምትመልሱት ነው። እሺ፣ ከማን እንጀምር? ቅድም ከእነርሱ የጀመርነው ከእናንተ እንጀምር። ከጠቅላላ እውቀት ጥያቄ 1 እና 2 ምረጡላቸው። ጠቅላላ እውቀት ቁጥር 1፣ እመቤታችን ቅድስት ድንግል ማርያም የተጸነሰችው፣ የተወለደችው፣ ያረፈችና የቃል ኪዳን የተቀበለችበት ቀን መቼ ነው? የተወለደችበት፣ የተጸነሰችበት፣ የተወለደችበት፣ ያረፈችና ቃል ኪዳን የተቀበለችበት ዕለትን ዘርዝሩ።
እሺ፣ እግዚአብሔር ይስጥልን። እመቤታችን ቅድስት ድንግል ማርያም የተጸነሰችው እናቷ ቅድስት ሐናና አባቷ ቅዱስ ኢያቄም ሐምሌ 30 ራእይን ካዩ በኋላ ነሐሴ 7 ነው። የተወለደችው ግንቦት 1 ነው። መስከረም ብለው የሚናገሩ አንዳንዶች አሉ። እኛ ግን የምንቀበለው ግንቦት 1 ነው። የምናያለው ሌላ ያረፈችበት ቀን ጥር 21።
ያረፈችበት
ጥር 21።
እሺ፣ ቃል ኪዳን የተቀበለችበት
ኪዳነ ምሕረት በ16 ማለት ነው፣ የካቲት 16።
እሺ፣ በትክክል ተመልሷል። እመቤታችን ቅድስት ድንግል ማርያም የተጸነሰችበት ዕለት ነሐሴ 7 ነው። የተወለደችበት ግንቦት 1 ነው። ያረፈችበት ዕለት ደግሞ ጥር 21 ነው። ቃል ኪዳን የተቀበለችበት ደግሞ የካቲት 16 ነው ማለት ነው። መልሱን በትክክል መልሳችሁታል ማለት ነው። እሺ፣ የቀረን ጥያቄ ጥያቄ ቁጥር 2 ነው። ሊቀ ነቢያት ቅዱስ ሙሴ ካረፈ በኋላ እስራኤላውያንን እየመራ ወደ ርስታቸው ያስገባቸው የእግዚአብሔር ነቢይ ማን ይባላል?
ኢያሱ፣ ነቢዩ ኢያሱ።
እሺ፣ እግዚአብሔር ይስጥልን። መልሱ ነቢየ እግዚአብሔር ቅዱስ ኢያሱ ነው ማለት ነው። ስለዚህ መልሱ በትክክል ተመልሷል። የጠቅላላ እውቀት ጥያቄ ሁለታችሁም መልሳችሁታል ማለት ነው። ቀጣይ የሚኖረን ጥያቄ የመክፈል ጥያቄን የምንጠይቅበት መርሃ ግብር ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። እሺ ተመልሰን መጥተናል። ከዳኞች በደረሰን መሰረት የቅዱስ ያሬድ ምድብ 67 ነጥብ አግኝተዋል። የአባ ጊዮርጊስ ዘጋስጫ ቡድን ደግሞ 63 ነጥብ አምጥተው የቅዱስ ያሬድ ምድብ ጥያቄና መልሱን ውድድሩን እየመራ ነው ማለት ነው። አሁን የሚኖረን መርሃ ግብር መክፈል ጥያቄ የምንጠየቅበት ነው። እንግዲህ ውጤታችሁም ተቀራራቢ ነው። መክፈልትን ጥያቄ በደንብ ከመለሳችሁ የማሸነፍ እድላችሁ የእናንተም ይሰፋል የእናንተም ይሰፋል ማለት ነው። ስለዚህ ለሁለታችሁም መልካም እድል። እሺ ከማን እንጀምር? ከእናንተ እንጀምር። እሺ ቅድም ከነሱ የጀመርነው። እሺ ከእናንተ እንጀምር። ጥያቄ ምረጡ። ከመክፈልት 1 እና 2። 2። ሰባቱ አጽራ መስቀል የሚባሉትን ጥቀሱ። የመስቀል ቃል ሰባቱ የመስቀል ቃል የሚባሉትን ጥቀሱ።
እሺ አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው።
እሺ 1፣
እነኋት እናትህ፣
2፣
አባት ሆይ ለምን ተውከኝ?
እሺ ሰዓት አልቋል። አራቱን ዘርዝራችሁታል። ሰባቱ አጽራ መስቀል የሚባሉት አምላኬ አምላኬ ለምን ተውከኝ ማቴዎስ ወንጌል ምዕራፍ 26 ከቁጥር 47 ላይ የምናገኘው። ሁለተኛው ደግሞ የሚያደርጉትን አያውቁምና ይቅር በላቸው ነው፣ ሉቃስ 23:34 ላይ የምናነብ ነው። ሶስተኛው ደግሞ ዛሬ በገነት ከኔ ጋር ትኖራለህ፣ ሉቃስ 23 ከቁጥር አራተኛው አባቴ ሆይ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ፣ ሉቃስ 23 ከቁጥር 47 ላይ ነው። አምስተኛው እነሆ ልጅሽ እነኋት እናትህ የሚለው ነው፣ ዮሐንስ ወንጌል ምዕራፍ 19 ነው። ስድስተኛው ደግሞ ተጠማው የሚለው ነው፣ ዮሐንስ 19 ከቁጥር 28። የመጨረሻው ደግሞ ተፈጸመ የሚለው ነው፣ ዮሐንስ ወንጌል ምዕራፍ 19 ከቁጥር 30 ነው። አራቱን የዘረዘራችሁት ማለት ነው። ጥያቄ ቁጥር 1 መክፈልት ለእናንተ የሚደርሳችሁ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ የሚለውን መዝሙር ለመጀመሪያ ጊዜ የዘመሩት እነማን ናቸው? ይህ መዝሙር በቤተ ክርስቲያናችን ለየት ባለ ቀን በተለየ ስርዓት ይዘመራል። መቼ ነው? ማብራራት ነው። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ የሚለውን መዝሙር ለመጀመሪያ ጊዜ የዘመሩት እነማን ናቸው? ይህ መዝሙር በቤተ ክርስቲያናችን ለየት ባለ ቀን በተለየ ስርዓት ይዘመራል። መቼ ነው?
እግዚአብሔር ይስጥልን። ያው ትንሽ ግዕዙ አስቸጋሪ ነው። ዝማሬውን ብቻ ስንዘምር እንሰማለን እና ትርጉሙን አንዳንድ ያለማወቅ ይሄ ነው ችግሩ። ግን እንደሚመስለኝ በልደት ጊዜ ይመስለኛል። በልደት ጊዜ ቤተክርስቲያን መሰረቷ ተጥሏል ብሎ አባቶቻችን ሊቃውንት ያስተምራሉ። ምድራውያኑና ሰማያውያኑ በአንድ ላይ ሆነው ዝማሬን ለእግዚአብሔር ያቀረቡበት ቀን ነው። ስለዚህ የነበረው ጥል የፈረሰበት ቀን ነው። እሱን በተመለከተ የቀረበ ዝማሬ ነው።
እሱ ሀሳብ አለኝ።
ለመጀመሪያ ጊዜ የዘመሩት እስራኤላውያን ናቸው። ባህሩን ተሻግረው እንትን ካሉ በኋላ ነው ይህን መዝሙር የዘመሩት፣ ፈርዖን ከሰጠመ በኋላ ማለት ነው።
እሺ በቤተክርስቲያን ስርዓት
በቤተ ክርስቲያናችን ስርዓት ይህን የምንዘምረው የሚዘመርበት
እሱ ሀሳብ ነው። ሰዓት ስላላችሁ ሰዓት አልቋል። ስለዚህ አንቺ ማን አለው ነው የሚለው መልስ መልሰልሽልኛል። እነሱ ደግሞ በቤተክርስቲያናችን ስርዓት የሚፈጸምበትም ብሏል። ስለዚህ መልሱ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ የሚለው መዝሙር ለመጀመሪያ ጊዜ የዘመሩት እስራኤላውያን ናቸው። ከግብጽ ባርነት ሲወጡ ባህር ኤርትራን ሲሻገሩ የዘመሩት መዝሙር ነው። ይህ መዝሙር ደግሞ ቤተክርስቲያናችን የሚፈጸምበት ዕለት በዕለተ ስቅለት ወይም ደግሞ በዕለተ ዓርብ ላይ ሰሙነ ሕማማት በዕለተ ዓርብ ላይ ሊቃውንተ ቤተክርስቲያን ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እግዚአብሔር እናመስግነው ምስጉን ነው የተመሰገነ ብለው ይዘምራሉ። ለየት ያስባለበት ምክንያት በሰሙነ ሕማማት ብቻ ሳይሆን በአብይ ጾም ከበሮ አይመታ፣ ወረብ አይወረብም። በዛን ዕለት ግን ሊቃውንተ ቤተክርስቲያን በስቅለት ዕለት ስርዓተ ስግደቱ ከተፈጸመ በኋላ ምን ያደርጋሉ? ወረብ ወርበው መርሃ ግብሩ ያልቃል ማለት ነው። ስለዚህ ለዚህ ነው ለየት ባለ ስርዓት የተባለው። ስለዚህ ዳኞች ነው ነጥብ የሚሰጧችሁ ማለት ነው። ተመልካቾቻችን የምትመለከቱት የጥያቄና መልስ መርሃ ግብር ይህንን ይመስል ነበር። ቀጣይ የሚኖረን መርሃ ግብር የተወዳዳሪዎችን ነጥብ የምንገልጥበት ነው። ተመልሰን እንመጣለን። አብራችሁን ቆዩ።
እሺ ተመልካቾቻችን፣ ከዳኞች በደረሰ መሰረት ውጤቱን ይፋ እናደርጋለን። የቅዱስ ያሬድ ቡድን 81 ነጥብ በማምጣት የዛሬን ጥያቄና መልስ መርሃ ግብር አሸንፈዋል። የአባ ጊዮርጊስ ዘጋስጫ ምድብ ደግሞ 73 ነጥብ በማምጣት ከሁለተኛ ደረጃ ላይ ተቀምጠዋል ማለት ነው። ውድ ተመልካቾቻችን፣ የዛሬ ጥያቄና መልስ መርሃ ግብራችን ይህንን ይመስል ነበር። ሳምንት በተመሳሳይ ሰዓት በሌሎች ተወዳዳሪዎች እስክንገናኝ ድረስ መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ዲያቆን ሶፎንያስ ፍስሐ ነኝ። ሰላም።